ሰነፍ ያደርጋል፣ ቃለ እግዚአብሔር ያበላሻል ብለው የድጓ መምህራን የዝማሬ መምህራን አይወዱትም፣ አይማሩትም። እንግዲህ ከዛ ቀኝ ዕጣኑ ወገር ክብሪት ከወረደ በኋላ የድጓ አድራሾች ጥለው ይወጡ ነበር።
ወዝ እንዳይቀላቀል።
አዎ ስለሆነ ግን ሙያው በእውነት ጥንቃቄውም አይከፋም፣ ግን ደግሞ እውቀቱ ደግሞ በጣም አስፈላጊ ነው። ያደባልቀውታል፣ እንትኑ ተደባልቆባቸዋል የሚባልም አለ። ያንን ጠብቆ ይዞ ሊቀ መዘምራን እንዴ በጣም የተማሩ ሰው ናቸው። እና እሳቸው ከዚህ ከአዲስ አበባ መጥተው ነው። አሁን ብስኩት አንዳንድ እንትን እገዛለታለሁ። ሁለት አባት ነው ያለኝ ይላል። በእውነት ልጁም አላሳፈራቸውም። በጣም እንዲህ ባለሙያ ልጅ መሆኑ እኔም በጣም ደስ ብሎኛል፣ አስገርሞኛል። ደግሞ እኔ ሱት ኋላ መጨረሻው ላይ ግን መዝለቅ ተሳናቸው። የኔታ ኃይሌ ሳይዘለቅ ቀረ እኮ ገሌ በሌሊት ይመስለኛል ድጓው ሳይዘለቅ እኮ ቀረ አሏት። ብድግ ብለው ከመጀመሪያ ጀምረው ዘለቁት። አይምሮ ርግብየ ይቤላ አሉ ይባላል። እነ የኔታ ኃይለ ማርያም ደግሞ ርግብየ ይዘት አላት አይ ይዘት አላት አሏቸው። እሳቸው ራሳቸው ምጣድ አዘጋጅተው አዳራሹ ያው የተዋበ ነው አለ። ራሳቸው መጋገር አስተምረው ቆጠሬ ሁሉ እዚያው ራሱ እየጋገረ እንዲበላ ኑሮው የተማሪ ቤቱን ኑሮ የመሰለ የለም። እዚያ ምንድን ነው ቃለ እግዚአብሔር ነው የሚታሰበው። ዛሬ ይህንን አድርሼ፣ ዛሬ ይህንን ደርሼ፣ ይህንን አድርሼ፣ ይህንን አስተምሬ ምንም ገና ነበር ቅዱስ ዑራኤል እንደ በፍጹም መሰረተ ልማት አልተጀመረበት ምንም ልክ ሀገር ቤት ያው የነበርንበትን ነው የሚመስለው። እንዚራ ናቸው። ቃለ እግዚአብሔሩ ልዩ ነው። ሁሉ ነገር እንቁ ናቸው። መቼም መጥተው የቅዱስ ዑራኤል የሐምሌ ዑራኤል ሊቀ ጠበብት ገዝ ቀየሙ። እሳቸው እኮ እንደው የቃለ እግዚአብሔር ፍቅር ነው። አይ ገዜ እኮ ከኔ ጠብ የለውም እሱ ከቃለ እግዚአብሔር ናቸው። እንደው ሲሞቱም እነ ሊቀ መዘምራን ዜና በጣም የሚገርም ፍትሐት ፈተው ነው ይዘዋቸው የመጡ። ከኛም መጥተው ለብሰው አክብረው ነው የሸኟቸው። ዑራኤል በጸበሉ ብዙ ጊዜ ጸበሉን ጠጥቻለሁ እንጂ ከዚያ ወዲህ ሌላ ሐኪም ቤትም ለአስም ብዬ አልሄድኩም።
እንደምን አላችሁ ውድ የሚዲያችን ተከታታዮች፣ ዛሬም እንደተለመደው ከሊቃውንት መካከል አንዱን ይዘንላችሁ ቀርበናል። በጥያቄያችሁ መሰረት ብዙዎቻችሁ በውስጥ መስመር እየጠየቃችሁን ነበር እና ዛሬ በጥያቄያችሁ መሰረት ደግሞ ታላቁ ሊቅ በከተማችን አሉ ከሚባሉ ሊቃውንት መካከል አንዱ ናቸው። በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ረጅም ዓመት በሊቀ ጠበብትነት ያገለገሉ አባት ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። የሕይወት ታሪካቸውን እየሰማን ተሞክሯቸውን እያካፈልን በመጨረሻም ደግሞ መልእክት ያስተላልፉልናል። ከእሳቸው ጋር ነው ቆይታ የምናደርገው። የዛሬው እንግዳችን በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን በሊቀ ጠበብትነት የሚያገለግሉ ሊቀ ጠበብት ደምፀ ጋር ነው ቆይታ የምናደርገው። እስከ መርሃ ግብራችን ፍጻሜ ድረስ አብራችን ቆዩ።
ከዚያ ሄድኩኝ። ከላይ ንፋስ መውጫ ገባሁ። ለጊዜው አምባ ማርያም ገባሁኝ። እዚያች መምህር አሉ፣ ያቋቋም መምህር ተማሪዎቻቸውን ይዘው መጥተው ነበረ፣ እኔታ ሙሴ የሚባሉ። ከዚያ እንደገና ያው እሳቸውን እማራለሁ አሉ። ከዚያ ቁጭ ብዬ እነሱን አስተማርኩኝ እና እሱን ሳስተምር አይ እንግዲህ ድጓ ማድረስ አለብኝ ብዬ አሰብኩኝ። ያንን የተረሳውን ዳዊቱን ሁሉ እንደገና እንደ አዲስ አጠናው። ሁሉን ነገር አስተካከልኩና ስጠብቅ ኋላ አቡነ መርቆሬዎስ መጡ። በ78 አካባቢ ይመስለኛል መጥተው ጉባኤ አድርገው ነበር ንፋስ መውጫ ላይ። እሳቸው እያንዳንዱ ደብር የቅዳሴ መምህር፣ የድጓ መምህር፣ ያቋቋም የመጽሐፍ መምህር የሌለው እኔ ደብር ብዬ አልሰየምም የሚል መመሪያ ሰጡ። በእውነት አበረታቱ። መምህራኑንም ጥሩ አድርገው አበል ትንሽ ትንሽ ቢሆን 30 ብር እንደዚህ እንደዚህ 50 ብር አድርገው ያችን በወር በወር ትደርሳችኋለች አሉ። ታላላቅ ምሁራን ነበሩ። ጋይንት እነ የኔታ ኃይሌ፣ እነ የኔታ አይምሮ፣ እነ የኔታ ጸጋ የኔታ ደሴ እንዲሁ የኔታ ውብነህ አሉ። ብዙ ነው የጋይንት መምህራን ብዙዎቹ ነበሩ። እነሱን አበረታቱ፣ ለእያንዳንዳቸው ደመወዝ ሰጡ። ይህንን አሉ። ከዚያ በኋላ እኔ እንኳን እዚያው አስቻ የሚባል አለ፣ እንዲሁ አዳሪ ትምህርት ቤት ተብሎ እዚያ ነበረ ልገባ የነበረው። በኋላ እኒህ አለቃ ማንጠግቦ ከደብረ ታቦር ላኩብኝ፣ ሰው ላኩ፣ ተነጋገርን። ከዚያ ይሄኛው ደግሞ ያስቻው ያው ሙሴ እንታ ሙሴን እዚያ ስላስተማርኩኝ እሳቸው ለአስቻ እንዲሆኑ እኔ ደብረ ታቦር ሄድኩኝ። ከዚያ ደብረ ታቦር ስሄድ ደግሞ ደብረ ታቦር የአቋቋም መምህር፣ የድጓ መምህር፣ የቅኔ መምህር፣ የመጻሕፍት መምህራን እንዲሁ አሉ። እኔም የዝማሬና የቅዳሴ መምህር ሆኜ ገባሁ። እና አለቃ ማንጠግቦ ናቸው የወሰዱኝ። አቡነ መርቆሪዎስም ደግሞ በዚያው መጡ። በዚያው ሰሞን መጥተው አጠነካከሩልኝ ያለውን ነገር መኖሪያውንም ምኑንም ሁሉንም አዘገጃጅተውልኝ ሄዱ። ከዚያ ቀጠልኩ። እዚያ እያስተማርኩ እያለ ቅዳሴም አስተምራለሁ፣ ዝማሬም አስተምራለሁ። ከዚያ በኋላ የኔታ ሲራክ ቀና አባት ናቸው። በጣም መልካም አባት ናቸው። የነ ሊቀ መዘምራን ዜና አባት እንግዲህ ትልቁ ልጃቸው ዜና ነው። በጣም መልካም ሰው ደግ ናቸው። እሳቸው እንደው አያ ደምፀ ድጓ ለምን አይማሩ ለምንድን ነው ይሉኛል። እኔ ሀሳቡ አለኝ እኮ አስቤዋለሁ አስቤዋለሁ። ከዚያ ጀመርኩ። እኒህ አስተራየም
የእናንተ ዋናው የድጓ መምህር የኡራኤሉ
የኡራኤሉ አሁን ያሉት የድጓ መምህሩ ነበሩ። እሳቸው ጋር አብረን ጀመርን። ከዚያ በኋላ እየተማርን ጥሩ እየተማርን እያስተማርኩ ጥሩ እየተማርን እያስተማርኩ እኔ በግሌ የማስተምራቸው ደግሞ መሪጌቶች ነበሩ። በዚህ በአመድበር አካባቢ ሁሉም ራሳቸው ደብር ደብር የያዙ መሪጌቶች ናቸው። ትዳርም አላቸው። እነሱም አብረው እየተማሩ ነበሩ። አራት ናቸው። እና አሁን እነሱ ደግሞ እንትን ተቃውሞ አቀረቡ። እኛን ነው እንጂ ማስተማር ያለብህ ለምን አንተ ትማራለህ ብለው፣ አይ እኔም ልማር ነው ሄደው ለአለቃ ማንጠግቦ ከሰሱ። ያው አለቃ ማንጠግቦ አይደሉ እንትናችን፣ ያው እሳቸው ስለወሰዱኝ ለምንድን ነው ሲሏቸው፣ አይ እሳቸው ሊያስተምሩ ነው እንጂ የመጡት ሊማሩ አልመጡም። ስለዚህ እኛን ማስተማር ነው ያለባቸው ይላሉ።
ወንበር ተሻሙን ብለው ነው እርሶ ሲማሩ?
አዎ እንግዲህ ጠበበን ነው፣ ቶሎ ቶሎ ተምረን ወደ ቤታችን እንዳንመለስ ነው። ግን ያ የሚከለክል ነገር የለውም። ዋናው ቀናነቱ ነው እንጂ እነሱም ይማራሉ፣ እኔም እማራለሁ። ከዚያ በኋላ እሳቸው ጠሩኝ። እንዴት ነው ሲሉኝ፣ አይ እንደዚህ እኔ መማሩን እፈልጋለሁ፣ መማሩን ነው የምፈልገው እና ግን እነሱም እኮ አይቀርባቸውም ያው እየተማሩ ነው። እንደውም ጊዜን ብዙ ጊዜ ለእነሱ ነው የምሰጣቸው። ያው እኔ እዚያ ብማርም ጓደኛዬም ጥሩ ጓደኛ ነው ያለኝ። እንደውም ስናዘልቅ ድጓው ሲዘለቅልን ነው እንጂ የማርፈው፣ ድጓው ከተዘለቀ በኋላ አንድ ጊዜ ሁለት ጊዜ ከመለስኩት በኋላ በሙሉ እነሱን ነው የምነግረው። እነሱን ነው አድርሼ ነው እንደገና ነው የምናዘልቀው። በዚህ አጋጣሚ አሁን እኒህ መምህር አስተራዬ በጣም ይገርመዎታል። እዚያ እነሱን አድርሼ እንግዲህ የዝማሬ አንቀጽ የቅዳሴ አንቀጽ ቀላል አይደለም። ያንን ጩኼ እስከምመለስ ድረስ ቆመው ይጠብቁኛል። ማንም እኮ አያደርገውም፣ ማንም አያደርገውም በእውነት። እና እንደሱ እያልን እንደሱ እያልን እነዚያም በኋላ አለቃ ማንጠግቦም ያው አይ ቢማሩ ጥሩ ነው፣ ልጅ ናቸው። ለምን እናንተስ ሙያውን ብላችሁ አይደለ? ምን አለ ተግባብታችሁ ብትማሩ ጥሩ ነው ቢሏቸው እምቢ አሉ። እነሱ እምቢ አሉ። ኋላ እኔ እንግዳ እንዲህ ከሆነ ተውት፣ ሌላ መምህር ይምጣላችሁ፣ እኔ መማር እፈልጋለሁ።
ስለዚህ የእናንተን ጊዜ አልሻማ እንጂ እኔ እናንተን ጊዜ እስካልተሻማሁ ድረስ ሙያ አትጨምር ብላችሁ እናንተ ደግሞ የምትሉ ከሆነ ሌላ መምህር አስመጡ ብዬ ትምህርቴን ቀጠልኩ። ኋላ አለቃ አመካከሯቸው። ጥሩ አይደለም፣ እናንተም በለመዳችሁት ብትጨርሱ ይሻላል። እሳቸው አሁን ትምህርቱን ፈልገውታልና እሺ አይሉም አይመለሱልንም ሲሏቸው ጊዜ እሺ አሉ። እኔም አልተቀየምኳቸውም፣ አስተማርኳቸው። ሁሉንም አስጨርሻቸዋለሁ። አንዱ እንደውም ተከትሎኝ ቤተልሔም ድረስ ሄዷል። አንደኛው ጥሩ መሪጌታ ነበር። በዚህ አሁንም እያስተማረ ነው። እዚህ በባህር ዳር ዙሪያ ነው። ጥሩ መሪጌታ ነው፣ ድምፃም ነው፣ ቃለ እግዚአብሔር እንደውም ቤተልሔም በጣም አድራሹ ያከብረው ነበር። ሌሊት ተነስቶ ዘይነግስ ሲማር ያድራል። በጣም አንደበት አለው፣ ጉሮሮውን ደግሞ ያሳምረዋል። አድራሹ በጣም ይወደው ነበር፣ እንደ ነፍሱ ነበር የሚያየውና እንደውም አንዱ አብሮኝ ተከትሎ ሄዷል። ከዚያ በኋላ እኔ ግን ያው ከሳቸው ድጓውን ተማርኩ። ከዛ በኋላ እኔን ታስተራዬ ቀደም ብለው ሄዱ። እኔ ግን ቆየሁ። የቆየሁት ለምንድን ነው? ሀገረ ስብከቱ ለሁለት ተከፍሎ ነበር። በፊት ሰሜን ጎንደርና ደቡብ አንድ ላይ አልነበር?
አንድ ነበር።
በኋላ ሰሜን ጎንደር እና አቡነ መርቆሬዎስ ሲሆኑ ለደቡብ ጎንደር አቡነ ኤልሳ ተመድበው መጡ። በዚያ ጊዜ አቡነ ኤልሳ መጡና ልሄድ ነው ስላቸው፣ አይ አሁንማ አትሄድም፣ እኔ አሁን አዲስ ስለመጣሁኝ ካህናቱ ስርዓተ ቤተ መቅደስ መሰልጠን አለባቸው እና ይችን ዓመት አግዘኝ አትሄድ አሉኝ። እሺ ብዬ ከሳቸው ቆየሁ። ያ እንትኑም ራሱ ጦርነቱም ሁሉ ደርሶብን ነበር ትንሽ የደርግና የነሱ የታጋዮቹ እሱም ድረስ ደርሶም ነበረ፣ መጥቶብን ነበር። ያንን ሁሉ ነው ያሳለፍንበት ማለት ነው። እና ያው ከዚያ በኋላ እንግዲህ ካህናቱን እያሰለጠን እንደገና መቼም በእውነት ደብረ ታቦርም ሆነ ጋይንት የሊቃውንት ሀገር ነው። ብዙ ሰው ግን ወደ ዜማው ነው የሚያደላው። ቄሶቹ ድጓ አዋቂ ናቸው፣ ጾመ ድጓ አዋቂ ናቸው። ቅዳሴ ግን ብዙም እንትን አይደለም፣ ትኩረት አይሰጡትም። ደግሞ ድሮ ቅዳሴ በጣም ሊቃውንት አይማሩት፣ ሰነፍ ያደርጋል፣ ቃለ እግዚአብሔር ያበላሻል ብለው የድጓ መምህራን የዝማሬ መምህራን አይወዱትም፣ አይማሩትም። እንግዲህ ከዛ
ወዙም የድጓ ወዝም ያጠፋል።
አዎ ያጠፋል። ድጓው የቅዳሴውን ወዝ ያጠፋዋል። እንደገና ቅዳሴው ደግሞ ድጓውን ያለሰልሰዋል ብለው እንደውም ቤተልሔም ድሮ የዝማሬ መምህራን ሲገቡ ዝማሬ ሊቃኝ ዕጣን ሞገር ክብሪት ከወረደ በኋላ የድጓ አድራሾች ጥለው ይወጡ ነበር።
ወዝ እንዳይቀላቀል።
አዎ ጥለው ይወጡ ነበር ይባላል። ይገርመኛል በጣም። ምክንያቱም ያቺ ወዝ ከድጓው ዜማ እንዳይሰሙ እኮ ነው። ጥለው ይወጡ ነበር። አስቀድሰው ልክ ዝማሬው ሲደርስ ጥለው ይወጡ ነበር ይባላል። አሁን ደግሞ ዘመን ተቀይሮ ድጓ ያደረሰ ሰው ዝማሬ ሳያደርስ አይመጣም።
አዎ ቅርብም ስለሆነ።
አዎ ቅርብም ስለሆነ ግን ሙያው በእውነት ጥንቃቄውም አይከፋም፣ ግን ደግሞ እውቀቱ ደግሞ በጣም አስፈላጊ ነው። አንድ ሰው አሁን ድጓ ተምሮ ዝማሬ ባያውቅ ዝማሬውም ያው ካልተቃኘ አይሆንም። እኔ ገጥሞኛል ብዙ በዚህ በአዲስ አበባ ራሱ በጣም የምገረምበት ብዙ ቦታዎች ገጥሞኛል። ልክ ዝማሬውን በድጓው ዜማ ሲቃኙት ሰምቻቸዋለሁ። ያው ዜማው አንድ አይደለም። ልክ በድጓው ዜማ ቃኝተውት ዝማሬ ብለው ሄዱ እና ማወቁ ግን የሚከፋ አይደለም፣ ግን ጥንቃቄ ይፈልጋል። እንደተባለው አሁን መቼም አይወራረስም አይባልም፣ ቃለ እግዚአብሔር ይወራረሳል፣ አደገኛ ነው እና ጥንቃቄ ያስፈልገዋል እንጂ እውቀቱ ግን ደግሞ አስፈላጊ ይሄ በጣም አስፈላጊ ነው።
ሁሉንም ይዞ መገኘት የተሻለ ነው።
መቼም ከአንዱ ላይ እጅህን ሰብስበህ አይሆንም። የዝማሬ መምህር ለብቻ ማን ይቀጥርልሃል? አሁን አነስተኛ አዲስ አበባ ዛሬ መቼም ያው ደብሩ ስላደገ ደግሞ ገቢም ስላለው ሊሆን ይችላል።
ሁሉንም አሟልቶ የሚገኘው። ግን የገጠር ደብሮች አሁን የድጓ መምህር እንኳን መቅጠር ያልቻሉ እንደገና ደግሞ የዝማሬ የት ሊያመጡ ነው? እንደገና የቅዳሴ የት ይመጣል?
አቋቋመስ የት ሊያመጡ ነው?
የት ይመጣል? ከተቻለ ሰው ከደከመ አይቀር ሁሏንም ይዞ ቢገኝ ጉባኤው የሚሰፋው ነው የሚሰፋው። አባቶቻችንም እስካሁን ድረስ ብዙ የቅኔ የመጻሕፍት የድጓ ሆነው አንዱ ነው የሚሰፋላቸው። ሁሉንም አያስተምሩም። ግን ሲጠየቁ ሁሉንም ይናገራሉ። አንዱ ወይ ቅኔውን ያሰፉታል፣ ወይ መጽሐፉ ይሰፋል፣ ወይ ድጓው ይሰፋል። እሱን ያስተምራሉ። ሲጠይቋቸው ግን እና ለቤተ ክርስቲያኑ አገልግሎት ግን ሙሉ ናቸው ማለት ነው። ሁሉ ነገር ከነሱ አለ እና መያዙ የሚከፋ አይደለም። ጥንቃቄ ግን እንዳለ ሆኖ ማለት ነው። ያ ሲባል እንደው ዝም ብሎ ቢሄዱትም ደግሞ ጥንቃቄ ከሌለ ደግሞ ስም መጥፋትም አለ። እገሌ እኮ እንደዚህ አደባልቀውታል፣ እንትኑ ተደባልቆባቸዋል የሚባልም አለ። ያንን ጠብቆ ይዞ መገኘት ትልቅ ነገር ነው። አዎ፣ እና ይሄንን ይመስላል። ያው የጋይንቱ እንግዲህ
ከዛ ቤተልሔም፣ ወደ ቤተልሔም።
አዎ፣ ጋይንት እንትና ማነው እሱ ይሄ ደብረ ታቦር ብዙ ታላላቅ አባቶች ነበሩ። በጣም በእውነት ቀናኢ መንፈስ ያላቸው፣ ለአገልግሎቱ ትኩረት የሚሰጡ እና ከዛ አሉ፣ ለትምህርቱ ትኩረት የሚሰጡ። እና አሁን እዚያ ጊዜ እኔ ስማር እዚያ እንደውም ገና እኔ ከጾመ ድጓ ጀምሮ ነው እየከለስኩ የሄድኩት። ከየኔታ ሲራክ ጾመ ድጓ ጀምሬ ነው የተማርኩት።
ሲራክ።
እና በዚያን ጊዜ አጋጣሚ ሆኖ አንዲት ቃለ እግዚአብሔር ስል የኔታ ወደ ውስጥ ቤታቸው ነበረ። ቤታቸው በር ሁኜ ነው የምማረው። እዚያ ልጅም አለ፣ እንትናም ሕፃን ነው፣ የማነው ስሙ እንትና ጥበበ ተክሌ፣ ጥበበ ተብሎ ተክሌ ተክሌ ነው የኔታ የሚሉት።
ተክሌ።
እና እሱም ሕፃን ነው። አሁን እሱ ጋርም እየተነጋገሩ አልሰሙኝም እና ዜና ሊቀ መዘምራን ዜና አንዲት ቃለ እግዚአብሔር መልሰውኛል። ያቺ ጾመ ድጓ ናት። ከዚህ ከመጻጉዕ እመ እስራኤል የምትለውን እኔ ሌላ እያልኳት ቆይቼ ነበርና ኧረ እሱ አይደለም ይቺ እመ እስራኤል እኮ ናት ብለው ነግረውኛል።
ሊቀ መዘምራን።
አዎ፣ ሊቀ መዘምራን። ያው እሳቸው እንግዲህ ከጉባኤው ጋር ከአባታቸው በልጅነታቸው ስለተማሩት ዜማውን ድጓውን በደንብ አድርገው ያውቁታል። እና ሙሉ መሪጌታ ናቸው እኮ ሊቀ መዘምራን፣ እንዴ በጣም የተማሩ ሰው ናቸው። እና እሳቸው ከዚህ ከአዲስ አበባ መጥተው ነው፣ እኔ እዚያ ሳለሁ እሳቸው ከአዲስ አበባ ከመጡ ቆይተዋል እሳቸው።
አዎ።
እና ይችን መልሰውኛል አስታውሳለሁ። ከዚያ በኋላ የኔታ መቼም መልካም ሰው ናቸው። ተክሌ ልጅ ነው፣ ሕፃን ነው፣ በጣም ልጅ ነው። አሁን ብስኩት አንዳንድ እንትን እገዛለታለሁ። ሁለት አባት ነው ያለኝ ይላል። እኔ እኮ ሁለት አባት ነው ያለኝ ይል ነበር። የኔታ ደግሞ በጣም እሱን
አንደኛው እርሶ ኖት?
አዎ፣ አንደኛው እኔ ነኝ፣ የብስኩት አባት ነኝ እኔ። አሁን እሷን ያችን እገዛለታለሁ። አይ ደብረ ታቦር ጥሩ ሀገር ነበር በእውነት፣ በጣም ደስ የሚል ሀገር ነበር። እና ያችን ሁለት አባት አለኝ ይላል ተክሌ። ግን ትምህርቱ የኔታ እንዲህ በጣም ትልቅ ሰው እንዲሆንላቸው በጣም በተለያየ መልኩ ይጥሩ ነበረ። በእውነት ልጁም አላሳፈራቸውም። በጣም እንዲህ ባለሙያ ልጅ መሆኑ እኔም በጣም ደስ ብሎኛል፣ አስገርሞኛል። ደግሞ እኔም እንኳን እዚህ ይደርሳል ብዬ አልጠበቅኩም ነበር በእውነት። ግን ያው ልጅ ጥሩ ነው። ከልጅነቱ ቃለ እግዚአብሔር ከተያዘ እንደዚህ እያደገ ስለሚሄድ ነው። ቃለ እግዚአብሔር ትንሽ ከፍ ካልን፣ ልጆች ትንሽ ከፍ ካሉ እሱ ነው መጥፎ እንጂ በልጅነት ጀምሮ ከመጣ ያድጋል ያድጋል። ልጁም ይሄም አሁን እንደውም እኔ አላስታውስም እንጂ የሚሉት በ9 ዓመቱ ነው ጾመ ድጓ ዘለቀ የሚባለው። ተክሌ በ9 ዓመቱ ነው ዘለቀ የሚሉት፣ እውነትም ይመስላል። ይህንንም ይኸው ልቅምቅም አድርጎ ሁሉንም አሁን እንዴት አይነት ልጅ ሆነ። ያውስ ደግሞ የሚያስደስት ባለሙያ ነው የሆነላቸው። እግዚአብሔር ይመስገን። ልጆቻቸውን ይወዳሉ። ያው እንግዲህ አሁን ውዳሴ ማርያም ደግሞ ሰላም ለኪ ብለው ነፍሰ አቡነ የሚሏቸው ዜናና ተክሌ ናቸው። ማስተማርም ድሮ አባቶቻችን ልጆቻቸውን እንደው ውዳሴ ማርያም እንዲደግምልኝ ነፍሰ ገብሩ ነፍሰ አመቱ እንዲለኝ ይሉ ነበር። አባቶቻችንም እስከ ቅርብ ጊዜ ከቅድመ አያት ጀምሮ ያሉትን ነፍሳት በውዳሴ ማርያም በዳዊት ይጠሩ ነበር። አሁን አሁን እንግዲህ ሰው ይከተለው አላውቅም እንጂ እኔ የማውቀው እንደዛ ነው። አባቶቻችን ከቅድመ አያት ጀምሮ ያሉትን ነፍሰ ገብሩ ነፍሰ አመቱ እያሉ ስማቸውን ጽፈው ይዘው የአክስት አጎት የእህቴ ወንድም የገሌ አይቀርም ካህን ሰው ካለ ከቤት። በአሁኑ ዘመን እንግዲህ ይቀጥላል አይቀጥልም አላውቅም እንጂ እንደዚያ ስለሆነ የኔታም እነዚህን ልጆች በማውጣታቸው ሌሎችም ልጆች ነበሯቸው። አሁን አንዱ ወደ ጦርነት ሄዶ የሞተባቸው ገብረ አምላክ የተባለው የሚወዱት የሚንሰፈሰፉለት ልጃቸው ነበረ። እሱም ሞቶባቸዋል። ነው እንዴ እኔ እኮ የሚይዘው ቤተ ክርስቲያን የሚከፍቱትን ሳይሆን ዝም ብሎ ያቸው ሙያው ያቸው ሆና በሙያችንም እኮ ያልተከታተለ ሰው ሲሆን ነው እንጂ እንደናንተ ያለውን ነው እንዴ እኔ እንትን እምለው አሉኝ እሳቸው። እሺ በመጣ አሁን ቃል ይገቡልኛል ተምሬ አውቄ ብመጣ ስንት ያስቀምጡ እቀመጣለሁ አልኳቸው። ያው 2 ዓመት ተመንፈቅ አለ እዚያ እንደው ችግር የለም ብቻ ና እንጂ ችግር የለም ቃል እገባልሃለሁ አሉኝ። ከዚያ በኋላ ነው እንዲህ ለምን አላደርሰውም ብዬም መነሳሳትም የፈጠረብኝ ከዚያ በኋላ ነው። ከዛ ያው እንዳሉት እሳቸው ልክ እኔ በሰኔ ልሄድ ስል አቡነ ኤልሳ መጡ። ልክ እሳቸው ሐምሌ 21 ነው እንደዚህ ካረፉ። የሚገርም ነው፣ በጣም ነው የሚቆጨኝ። ከዚያ እሳቸውም ስላረፉ ቆይቼ በአመቱ የመጣሁት ለዛ ነው። ከዚያ ከእሳቸው አረፉ። የኔታ ሊቀ ምሁራን ሙሉ ገላው ገቡ። እንግዲህ በዚያን ጊዜ ከደብረ ታቦር ነው አድርገን እስቴ ነው አድርጌ የመጣሁት። ይሄኛው መንገዱ ጦርነቱ መከራ ነበረ። በዚያ አድርገን መጣን። በእውነት ቤተልሔምም በጥሩ ሁኔታ ያው ከዚያም ሊቀ ምሁራንም ያው ድሮም ስለሚያውቁኝ በልጅነቴም ስላሳደጉኝ አክብረውኝ እዚያም ቤትም ሁሉ ሰጥተውኝ በደንብ በደንብ ተግባብተን ያው ጥሩ ነገር ነው ያሳለፍነው ከእሳቸውም ጋር። እና አድራሹም በእኛ ጊዜ ሰላም ነው። ከዚያ በፊት ግን ትንሽ ቀደም ብሎ እሳቸውንም አድራሹ ጋር ሲበጣበጡ ሲጣሉ ደብረ ታቦር ነበርኩ። እኔም ያው በሽምግልናም በምንም እገዛ አድርገናል። ሰዎችም ነበሩ ደብረ ታቦር ጥሩ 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 ሰዎች እነ በኩረ ትጉሃን ገብረ መስቀል የተባሉ እነሱ ጋር ሆነን አድራሹን ያው ሸምግለን አስታግሰን እንዲስማሙ አድርገናል። ሊቀ ምሁራን ሙሉ ገላው ጋራ ያው የተወሰነ አቡነ ኤልሳንም ያው አቡነ ኤልሳ ነፍሳቸውን ይማርና ነገር ቶሎ እንትን አይሉ፣ ግን እኔና የኔታ ሲራክ ሆነን ነው በደንብ እንትን እያስጠናን ያለውን ነገር ገፍተውበት እንዲስተካከል እንዲሆን ያደረግነው እኛ ነን። እና በኋላ ጥሩ ነው ተስተካከለ። ሊቀ ምሁራንም ያው አገኘኋቸው። በእውነት እሳቸውም ቤተሰባቸውም በጣም ለእኔ ጥሩ አክብሮት ነበረው። ጥሩ አድርገው ነው የሸኙኝ። የቤተልሔም ኑሮ ጥሩ ነበረ እና ጓደኞች ነበሩኝ ቤተልሔም። አንዱ እንታ ገብረ ስላሴ ይባላሉ። የጋይንት ልጅ ናቸው። አሁን እዚህ ሳሊተ ምሕረት ነው ያሉ፣ አይነ ስውር ቀዩ። አንደኛው ደግሞ ክነፈ ርግብ ይባላሉ። ወልዲያ ነው ያሉት። ገብርኤል ነበሩ። እኔ ነኝ ያመጣኋቸው ከቤተልሔም። እነሱ ቤተልሔም አብረን ነበር የምንቀጽለው። አብረን ነው የምንውለው፣ እንውላለን እስከ ማታ። ጠዋት ተገናኝተን ስንቀጽል እስከ ማታ፣ ያው ጉባኤ በሌለበት ቀን አብረን እንውላለን፣ እናርማለን፣ እንጠያየቃለን። በሳል ናቸው ሁለቱ፣ በጣም በሳሎች ናቸው። እኒህ የኔታ ገብረ ስላሴ እኛ በመጽሐፍ ስንል እሳቸው በቃል ነው የሚቀጽሉት። ዘሩንም እርማቱንም ሁሉንም የሚያስተካክሉልን እሳቸው ናቸው።
እንደገና እሳቸውም ያው የተማሩት መሸለሚያ ነው። ግን በፊትም በልጅነታቸው ከየኔታ ኃይሌ እንትን ሳይሉ አይቀሩም። የኔታ ኃይሌ የሚባሉ የጋይንት
ጋይንት የነበሩ የድጓ መምህር፣
የድጓ መምህሩ እሳቸው በጣም ታላቅ ሰው ታላቅ ምሁር ነበሩ። እንደውም ቅድም ከረሳሁት ነገር የኔታ አቡነ መርቆሪዎስ ብፁዕ አባታችን ጋይንት ላይ ሰብስበው ድጓ መምህራኑን ድጓ አቡን ዝለቁልኝ ሲሉ ሰባት የድጓ መምህር አስነስተው ዝለቁ ገሌን ዝለቁ አሏቸው። በኋላ እነሱም ይደነቃሉ በእውነት አንዱ ሲጀምር አንዱ ሲያነሳ ወደ መጨረሻ ደረሱት። ኋላ መጨረሻው ላይ ግን መዝለቅ ተሳናቸው። የኔታ ኃይሌ ሳይዘለቅ ቀረ እኮ ገሌ፣ በሌሊት ይመስለኛል ድጓው ሳይዘለቅ እኮ ቀረ አሏቸው። ብድግ ብለው ከመጀመሪያ ጀምረው ዘለቁት። እንግዲህ ድንገት እኮ ነው። በጣም የሚገርም እኮ ነው። ያው እድሜ ዘመናቸውን ሲያስተምሩ አለ ይኖሩ ብድግ ብለው እነዚያ ጀምረው እዛ ያላለቀውን ከመጀመሪያ ጀምረው እስከ መጨረሻው ዘለቁት። በዚያን ጊዜ 100 ብር ትልቅ ነገር ነው። 10 10 ብር ተሰብስቦ የታሰረ 100 ብር መቼም ቀጭ ያለ ነው፣ አዲስ ነው። እሱን ተሰጡ ለሳቸው። ብፁዕ አባታችን ሸለሟቸው። ለሌሎቹ 50 ብር፣ ለሌሎቹ 30 ብር፣ ለእናንተ እኮ ግን ይሄ 30 ሳንቲም ነው የሚሉት እሳቸው። 50 ብሩን 50 ሳንቲም፣ 30 ብሩን 30 ሳንቲም ነው የሚሉት። እና እነ የኔታ ጸጋ ነበሩ ግድም ቂርቆስ ድምፃም ነበሩ። ያለ ድምፅ ማጉያ በጣም ምን አይነት ድምፅ እንደነበራቸው ይገርመኛል። እና ቤተልሔም በላይ ከተራራው ሆኖ ይሄ ማን ነው የሚባለው በመሸለሚያ ወደዚህ እንትና መስቀል የሚባል አለ። እዚያ ሆነው ሲማሩ ድሮ ነው ይባላል። እዚያ ታች ከቆላው ያለው ሙስሊም ዛሬ ባልተከሉ ጊዜ ወንበር ዛሬ ያ ተማሪ የለም እንዴ ይሉ ነበር አሉ።
ድምጻቸው በጣም
ድምጻቸው በጣም ድምጽ ማጉያ እና ሜዳው ቅዱስ ቂርቆስን አውጥተው እዚያ ድንኳን ተተክሎ ሲወርቡ ምን አይነት አንደበት እንደነበራቸው። እና እሳቸው አንድ እንትን ተጋበዙና ሃይማኖትን እዝሉን ተጋበዙ። እሳቸው እሱን ቃኙና ዘመሙት ወረቡትና አቡነ መርቆሬዎስ ያሏቸው እስካሁን ድረስ ትዝ ይለኛል። አያ ጸጋ፣ አይ አሁን ለአንተ 30 ሳንቲም ታዲያ እንደው ይገባህ ነበረ፣ ሲያንስህ ነው 30 ሳንቲም ለአንተ ተባሉ። 30 ብር ነው እሳቸው ደሞዝ። በጣም እንዲህ እያደረጉ ብፁዕ አቡነ መርቆሬዎስ በጣም ሊቃውንቱን ያሳትፉ ነበር፣ ያበረታቱ ነበረ።
በጣም
አይዟችሁ በርቱ እና ያው ትነስም ያቺ ብሯ ትንሽ ትሁን እንጂ ሰውን እያንዳንዱ ያቋጥሩት ነበር። እና እንደዚህ እንተ ኃይሌ እንደዚህ ያደርጉ ነበር። ታላላቅ አባቶች ነበሩ ለማለት ነው። እና ቤተልሔም ተመጥተው እነ የኔታ አእምሮ ቤተልሔም መጥተው ይጠይቁ ነበር ይባላል ድሮ። እና በአንድ ዘመን የኔታ አእምሮ ደብረ መድኃኒት ነው ቦታቸው። የኔታ ኃይለ ማርያም ደግሞ አቃቤት ማርያም ትባላለች።
እሺ።
እዚያ ሲኖሩ ፍታት ላይ ርግቤ ይቤላን ይችን ሰለስቷን የኔታ አእምሮ ርግብየ ይቤላ አሉ ይባላል። እና የኔታ ኃይለ ማርያም ደግሞ ርግብየ ይዘት አላት
ግሌ
በላይ ይዘት አላት ርግብየ። ከዛ በኋላ ተያይዘው የት ይሄዳሉ? ከየኔታ ኃይሌ እሳቸው ሲሄዱ አይ ይዘት አላት አሏቸው አሉ። ከዛ በኋላ ጋይንት እንዴ ኃይለ ማርያም እኮ አይምሮን እኮ ረድተዋቸዋል እየተባለ ረድተዋቸዋል እኮ አይምሮን በቃለ እግዚአብሔር እኮ አሸንፈዋቸዋል እየተባለ ተማሪው እንሰማ ነበረ። እና ትልቅ ስመጥሮች ነበሩ እነዚህ አይናማ ሊቃውንት ነበሩ። እነዚህ ግን ከሁሉም ደርሼባቸዋለሁ፣ አይቻቸዋለሁ፣ ቃለ እግዚአብሔሩንም አይቼዋለሁ። በጣም ደስ ይለኛል በእውነት።
እና ይህን ይመስላል። የቤተልሔሙ ግን ቤተልሔም እንደነገርኩህ በእስቴ ዙረን የመጣ ነው። እስቴ ዙረን መጥተን እስቴ ማነሱ ቤተልሔም ቆላ ነው በጣም ውስጥ ስለሆነ አይመችም ለኑሮ ራሱ። በዚያን ጊዜ ቤተልሔም ጤፉ 80 ብር ነበረ ኩንታሉ። 80 ብር ገዝተን እንግዲህ ደግሞ ለጋጋሪ ይሰጣል። ጋጋሪ ሲሰጥ ጋጋሪዎች ያው እንግዲህ መቼም የሚሰራ ሰው ትንሽ ትንሽ እንትን ሊያደርጉ ይችላሉ እና ቶሎ ያልቃል ማለት በአጠቃላይ ቶሎ ያልቃል። እና ያ አድራሹ ለብቻው ራሱን ለምን አይችልም በሚል አንድ የኔታ ናሁሰናይ የሚባሉ ከሸዋ የሄዱ ለተማሪው ራሱን የቻለ
ደብረ ብርሃን ስላሴ ያሉት
ሌላ ናቸው፣ ሌላ ናቸው። እሳቸው እዛው ነው ሙተው የቀሩት። ከዛ በኋላ እኒህ ደብረ ብርሃኑ ያቋቋም ናቸው፣ ድጓም አድርሰዋል። ግን እኒያ ትልቅ የፊት ናቸው። አሁን እሳቸው ራሳቸው ምጣድ አዘጋጅተው አዳራሹ ያው የተዋበ ነው አለ። ራሳቸው መጋገር አስተምረው ቆጠሬው ሁሉ እዚያው ራሱ እየጋገረ እንዲበላ ተደርጓል። እና አንድ ሰው እዚያ ገብቶ ያው ማህበር የሚከፈልም አለ። እሱን ከፍሎ ነው ተመርቆ የሚወጣው። በዚህ ጊዜ እንግዲህ ያ ትልቅ ነገር ከበር ያደርጋል። ለምን ለሁለት ወር ለወር የነበረው ለሁለት ወር ይሆናል። ለሁለት ወር የሚሆነው ለአራት ወር ያግዛልና 80 ብር ነበር የዚያ ጊዜ አንድ ኩንታል እንገዛለን። እኛ ቆጠሪያችን ጋር እንትን እንላለን። ቆጠሬው ያችን በደንብ አብኩቶ ይጋግራል። እሷን ወጧንም ይሰራል። እንደገና ቆጠሪዎቹ ደግሞ በየእንትኑ ሄደው ጠላም ያመጡልናል።
በየሰፈሩ
አዎ፣ ማህበረ ሰንበቴ ምናምን ይሄዱና ጠላ ያመጣሉ። እና እንደሱ ብለን ተከባብረን ነው የምንኖረው። ግን ለኛ በእኛ ጊዜ ግን በጣም ጥሩ ነበረ ኢኮኖሚ አጠቃቀማችን ማለት ነው። ቶሎ አያልቅብንም። እንደዚያች እያልን ነበርና የኖርነው። የኔታ ናሁሰናይ ግን ሁሏን ነገር አዘጋጅተው የሄዱ አባት ናቸው። በዚያ በትምህርት ቤቱ ትልቅ ስም አላቸው። በእውነት የሚመረቁ አባት ናቸው። እና እኛ እዚያች እየጋገርን እንበላለን።
እርስዎ በስንት ዓመት ከቤተልሔም ወጡ?
በ81 ነው የሄድኩት፣ 83 ነው የወጣሁት።
ጥሩ። ውድ ተመልካቾቻችን ቆይታ እያደረግን ያለነው ከሊቀ ጠበብት ደምፀ ብርሃኑ ጋር ነው። የህይወት ታሪካቸውን ሰፋ አድርገው ደስ በሚል አንደበት እያጫወቱ ነው የሚገኙት። ከአፍታ ቆይታ በኋላ እንመለሳለን። አብራችን ቆዩ። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ቆይታ እያደረግን ያለነው ከሊቀ ጠበብት ደምፀ ብርሃኑ ጋር ነው። እጅግ ደስ የሚል ቆይታ ነው እያደረግን ያለነው እና እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ያንተ እስቲ የተወሰነ ጥያቄዎች ቀርተውናል፣ ግን ወደዛ ከመሄድ በፊት ግን ተመልካቾቻችንም እየጠበቁ ነውና እስቲ አንድ ቃለ እግዚአብሔር ያዜሙልና ወደ ጥያቄው እንሄዳለን።
እሺ።
እሺ።
ከሰሞኑ ከሐምሌ ዑራኤል ክብረ በዓላችን ስናገለግልበት የነበረ አንዱን ላለው ዑራኤል አስተብቁ እምኀበ ፈጣሪ ምህረተ ከመ ያዝንም ውስተ ምድርነ ዝናመ ተሳህሎ ሕይወተ ወዘርአ ገራህትነ ያስምር ለይኩን ሲሲተ የሚል ነው። ዑራኤል መልአኩ ከፈጣሪያችን አማልደን ከመ ያዝንም ውስተ ምድርነ ዝናመ ተሳህሎ ሕይወተ፣ የሕይወት ዝናምን በመሬታችን ላይ በምድራችን ላይ ያዘልምልን ዘንድ ዑራኤል ቅዱስ ዑራኤል መልአኩ ጸልይልን ወይም አማልደን የሚል ነው። ጠቅለል ባለ ትርጓሜው አስተብቁ ዑራኤል እምኀበ ፈጣሪ ምህረተ።
አስተብቍዑ ዑራኤል እምኀበ ፈጣሪ ምሕረተ ዑራኤል ከመ ያዝንም ውስተ ምድርነ ኢትዮጵያ እምኀበ ዝናመ ተሣህሎ ሕይወት ከመ ያዝንም ውስተ ምድርነ ኢትዮጵያ ዝናመ ተሣህሎ ሕይወት። አስተብቍዕ ዑራኤል እምኀበ ፈጣሪ ምሕረተ አስተብቍዕ ዑራኤል እምኀበ ፈጣሪ ምሕረተ ከመ ያዝንም ውስተ ምድርነ ኢትዮጵያ ዝናመ ተሣህሎ ሕይወተ ከመ ያዝንም ውስተ ምድርነ ኢትዮጵያ ዝናመ ተሣህሎ ሕይወተ። ይሄ ነው እንግዲህ።
በእውነት የኔታ አጥንትን የሚያለመልም የመላእክት ዜማ ነው። ቃለ ሕይወት ያሰማልን። አሁን መቼስ ቆይታችን ከቤተልሔም ከጨረሱ በኋላ ነውና እስቲ አሁን ደግሞ የተማሪ ሕይወቱን ጨርሰውታል። ወደ አገልግሎት ሕይወቶ ተቀጥሮ ወደሰሩበት በመደብተኝነት ወዳገለገሉበት ሕይወት እንሂድና እንዴት ወደ አዲስ አበባስ እንደመጡ ይንገሩ።
እንግዲህ ከቤተልሔም ከወጣሁ ቀጥታ ወደ ደብረ ታቦር ነው የሄድኩት። ተመልሼ ደብረ ታቦር ሄጄ ቀድሞ ከነበርኩበት ማስተማር ጀምሬ ነበር። ግን ከዚያ ያው ኑሮውም ምኑም ሲቀየር የማይበቃም ስለሆነ እሱንም ተመካክረን ነበር ከብፁዕ አባታችን አቡነ ኤልሳ ጋራ። እንዴት ይሻላል ደመወዙም የሚበቃ አይደለም ስንላቸው ስንጠያየቅ፣ አይ ከሆነ እኔ መቼም ሰው የሚያድጉበት የሚያገኙበት ነገር ካለ ወደ ከተማው ቢሄዱም እኔ አልቃወምም አሉኝ። ያው ከአባታችን ፈቃድ ሳገኝ ያው ቀጥታ ወደ ወልዲያ ሄድኩኝ። ግን ወልዲያ የሄድኩት ለመኖር ሳይሆን በዚያ አድርጌ ወደዚህ ልመጣ ነበረ ወደ አዲስ አበባ። ከዚያ አጋጣሚ ሆኖ ትንሽስ ባስተምር አልኩና ትልቅ አባት ነበሩ እዚያ ወልዲያ ኪዳነ ምሕረት አለቃ ድንቁ የሚባሉ ትልቅ አባት ነበሩ የተማሩ። እሳቸውን ሳማክራቸው ትንሽ አስተምር አሉኝ። እንደገና ደብረ ገነት ቅዱስ ጊዮርጊስ ጸበል ቦታ አለ፣ ትልቅ ቦታ ነው። ከዚያ ገብቼ በዚያ ደግሞ ወደ 2 ዓመት አስተምሬያለሁ። እና ጥሩ ትምህርት ማስተማር በእርግጥ ሁልጊዜም እኔ ያው አንዱን እንግዲህ ከዙራምባም ከወጣሁ በኋላ ዝማሬውን አስተምሬያለሁ አንድ 2 ዓመት እንደዚህ አስመስክሬ ስወጣ ማስተማር ነው።
አስመስክሬ ስወጣ ማስተማር ነው። ለምን ቃለ እግዚአብሔሩ የሚጠነክረው ይሰርጻል።
ይሰርጻል።
እንደዚያ ስለሆነ ከዙራምባ ወጥቼም በጣም ብዙ ጊዜ አስተምሬያለሁ። ዝማሬ መምህራንን ብዙ አውጥቻለሁ። ይህን በውዶ የሚባል ሀገር እዚያ አስተምሬያለሁ። እንደውም ቅድም ከዚያ ከረሳሁት ከዚያ ውዶ ከነበረው ካስተማርኩበት ቦታ ያው የተማሪ ነገር እንግዲህ አትሄዱም ብለው እነሱ እኛን ወደው ነው ፈልገውን ነው። እኛ ግን መሄድ ስለፈለግን ተነስተን ሄድን። ግን ደብሮቹ ያቺ ኪንቲ ማርያም የምትባለዋ ደብር ሰበካ ጉባኤዎቹ ተነጋግረው እኛ የእሱን ደመወዝ አናስቀርም ብለው ፍራንክ ልከውልኛል። በዚያን ጊዜ ፍራንኩ ያው ብዙ አይደለም፣ ወደ 250 ይመስለኛል የዓመት ደመወዝ ነው። እሱን እንደገና ንፋስ መውጫ ልብስ የሚሰፉ ወንድሞቻችን አሉ። ከነሱ እኔ አሁን ትቼው መጥቼ ነበር። እናንተ ባታመጡት የት አገኘዋለሁ? ስለዚህ ያው እናንተም ለእኔ ብላችሁ ነው፣ እግዚአብሔርን ፈርታችሁ ነው። እኔ ደግሞ ይህንን በእናንተ በጎ ፈቃድ ያገኘሁትን እኔም ለእግዚአብሔር መስጠት አለብኝ ብዬ ሙሉ ልብስ አሰፍቼ ለዚያችሁ ደብር መልሼ ልኬያለሁ። በዚያችሁና እግዚአብሔር የሚቀናኛል በእውነት በዚህ ስለሆነ እኔም ብዙም ማስተማሩን ነው እንጂ የምወደው ገንዘቡን ብዙም እስከዚያ ድረስ ብቻዬንም ስለሆንኩ ምንም አይመስለኝም ነበርና እኔ የእነሱ ደብሮችም በእውነት ውለታቸው እና ቅንነታቸው የማይረሳ እነ አቶ ከተማ የሚባሉ እነ ቄስ ጣፈጠ የሚባሉ ነበሩ ይህንን ያደረጉትና ይሄ የማይረሳ ታሪካቸው ነው። የነሱም የጋራችን ታሪክ ቢሆንም እና ማስተማሩ ሁል ጊዜ ከወጣሁ ማስተማር ነው። ከቤተ ከእንትና ተመልሼም ከዙራምባ ማነሱ ከደብረ አባይም ተመልሼ እንዲሁ አስተምሬያለሁ። አዎ
አሁን ወልዲያ ሄደው ያስተማሩት ዜማውን ነው ማለት
ብዙ አመታት። አዎ አሁን ደግሞ ወልዲያ ከሄድኩ ደግሞ ድጓውን እንደገና እዚያ ነው ያስተማርኩት። ደግሞ ድጓውን ያስተማርኩት ደግሞ ከዚያ ነው። ከዚያ ጉባኤው ሰፊ ነበር በጣም ጎጆ እንኳን ወደ 36 ጎጆ ነበረ። በጣም ሰፊ ነበረ። ተማሪውም በእውነቱ በዚያም በዚያም ይዘንብ ነበረ። በጣም ደህና ነበረ። ግን ኑሮው ትንሽ አሁን እኔም ኋላ ከቤተሰብ ከተጨመርኩ በኋላ በ84 ትዳር መሰረትኩኝ። ከወላጆች ሄጄ እነሱ ትዳር መመስረት አለብህ አሉኝ። ያው እንግዲህ በነበረው ባህላችን በሀገር ቤቱም ያው እጮኛ ተብሎ ብዙ ጊዜ ይቆያል። እኛ ለ12 ዓመት ነው የቆየነው ይባላል። እኛ ልጆች ሆነን ነው ማለት ነው እንግዲህ ያንን እነሱን ዘመዶቼን ስለምን አሳዝናለሁ ብዬ ሄጄ ትዳር መሰረትኩኝ። ከዚያ በኋላ ግን ኑሮው እንደ ድሮው አይሆንም።
አዎ ትዳር ሲኖር ይከብዳል።
ይከብዳል። አዎ ትዳር እኔማ ምንም ኑሮው የተማሪ ቤቱን ኑሮ የመሰለ የለም። እዚያ ምንድነው ቃለ እግዚአብሔር ነው የሚታሰበው። ዛሬ ይህንን አድርሼ፣ አዎ ዛሬ ይህንን ደርሼ ይህንን አድርሼ ይህንን አስተምሬ ነው እንጂ እነዚያ የሚማሩት እሳት እሳት የሆኑ ደቀ መዛሙርት ነገ የት ደርሰው ለማየት ነው የምንጓጓው እንጂ ለግል ሕይወታችን አናስብም። ኑሮ እንደገና አንደኛ ሀሳብም የሚወጥር የሚወጣጥር ሀሳብም አይመጣም። ያው ለራሴ ብለህ ካሰብክ ያው ለሰው ነው እንግዲህ ለማስተማር ልጆችን ለማብቃት ደቀ መዛሙርትን ለማፍራት ስለሆነ ህይወቱ ጥሩ ነው የሚሆነው። ለራሴ ብለህ ስትል ግን ይሄ ቀረብኝ፣ ይሄን ሳላደርገው፣ ይሄን ሳልገዛው፣ ይሄን ሳልሰራው የሚለው ውጥር ያለ ሀሳብ የሚመጣው ያ ሲሆን ነው። ለሰው ለማድረግ ከሆነ ግን በተገኘው አጋጣሚ ያለህን መስጠት ስለሆነ ኑሮው የደስታ ኑሮ ነው የሚሆነው እና በዚያ ነበር የኖርኩት። ከዚያ ደግሞ ጊዮርጊስም በጣም ጥሩ ደቀ መዛሙርቶች ነበሩኝ፣ አፍርቻለሁ። ከዚያ አንድ 2 ዓመት ተቀምጫለሁ። ከዚያ ግን ወደዚህ ስመጣ ደቀ መዛሙርቱን አላሰናበትኳቸውም ነበር። እንደው ዝም ብዬ የመጣሁት እዚህ ቅዱስ ቂርቆስ አንድ ታላቅ ሰው ሞቱ ተብሎ በእሳቸው ምትክ ሰው ይፈለጋል ተብሎ ነው የመጣሁት። የኔታ ወልደ ሰማዕት ይመስሉኛል። እና ይሄ ጓደኛዬ መርካቶ ቅድም ያልኩት መላከ ምሕረት ዘላለም ታደሰ ጀርመን ያሉ እሱ ጋራም ተደዋወልንና እስቲ ና ቶሎ አለኝ።
ጀርመን ያሉ
መጣሁኝ። ስመጣ ደግሞ አንድ ታላቅ ምሁር ነበሩ፣ ጋይንት እንታ ቢሊ የምንላቸው ድጓ በቃ ዘሩን ያውቁታል በሙሉ እና እሳት የሆኑ መምህር ናቸው። እሳቸው መጥተው አገኘኋቸው። ኋላ ዝም ብዬ እዚህ ተክለ ሃይማኖት ስቀመጥ ተክለ ሃይማኖትም ቦታ ነበረ፣ የዝማሬ ቦታ አለ። እነሱን ፈልገው ነበር። በኋላ ግን ያው እህል ውሃ ነውና የሚፈቅደው ደብረ ጽጌ ቅዱስ ዑራኤሎች እንትን ውድድር አውጥተዋል ተባለ። እዚያ ሄጄ ስጠይቅ አለ ተወዳደር አሉኝ። ተወዳድሬ ልወዳደር ስል ነበሩ በጊዜው የነበሩት ዑራኤል ከሆነስ አልወዳደርም አልኩኛ። ጓደኛዬም ይነግረኛል፣ ይሄ ገና ነው ቦታው ያደገ አይደለም፣ ገጠር ማለት ነው፣ እሱ ምን ያደርግልሃል ከሆነ አስኮ ገብርኤል የድጓ እንትን አለ ከዛ ይሻላል አለኝ። እኔም መጥቼ ለነሱ እንዲሁ ነገርኳቸው። ደብሩ ይሄ ከነበርኩበት የተሻለ አይደለም፣ ከተማ ከገባሁ እኔም ደሞዝ ካላገኘሁ ምን ያደርግልኛል፣ ወደዚያ ይሻለኛል አልኳቸው። አረ የለም ጥሩ፣ አሁን እኮ እንደ ድሮ አይደለም ተጀምሯል፣ ገቢም አለው፣ ቅዱስ ዑራኤል እኮ የድሮ አይደለም አሉኝ። እዚያው እነሱ ወረቀት ሰጡኝና ጻፍኩ፣ ተወዳደር። ያው አርብ ቀን ነው፣ እግዚአብሔር ይመስገን ደረሰኝ። አሁን ስንሄድ ጓደኛዬ ጋር ነው የሄድነው። አገር ቤት ነው የሚመስለው። ምንም ገና ነበር ቅዱስ ዑራኤል፣ እንደ በፍጹም መሰረተ ልማት አልተጀመረበት ምንም፣ ልክ የአገር ቤት ያው የነበርንበትን ነው የሚመስለው። እንደው ዝም ብለን ተስፋ አድርገን ከዚያው ቀጠልኩ። አገልግሎቱ ሰፊ ነው። ቅዱስ ዑራኤል በእውነት ታላላቅ ሰዎች ነበሩበት። በጣም በጣም ታላላቅ ሰዎች እነ ሊቀ ጠበብት ገዜ፣ እነ ቀኝ ጌታ አበባው፣ እነ አለቃ ይሄይስ የሚባሉ ታላላቅ ሰዎች ነበሩ። እግዚአብሔር ብሎ እንደውም እዚህ ቤተ ክህነት በውድድሩ ጊዜ ተክለ ሃይማኖት እኔም አስቤ ነበር። ተክለ ሃይማኖት ብሆን ስላቸው አንዳንድ ሰዎች አይ ተክለ ሃይማኖት ለአንተ አይሆንም፣ ልጆች በእድሜ ተቀራራቢ ናቸው። ስለዚህ እነዚህኞቹ ግን ታላላቅ ስለሆኑ አንተ ነህ ልጁ፣ መታዘዝ ትችላለህ፣ ሰላም ትኖራለህ ብሎ እንትን ያለኝ እግዚአብሔር ይስጠውና ስሙን አሁን ተውቦ ነው የሚባለው፣ የሕግ ክፍል ሆኖ ነው የሚሰራው አሁን። በጣም ምሁር ነው እሱም። እሱ ነው የነበርኩበት ልጆች ስለሆኑ ያው ያለ ነው። በእድሜ የተቀራረበ ሰው መናናቅም ምንም አለ አይደል? ሰላም ብዙም የለም እና ለአንተ የሚሆን ግን እነዚህ በእድሜ ትልልቆች ናቸው። አንተ ልጅ ስለሆንክ እነሱን ትታዘዛለህ፣ ሰላም ትኖራለህ። በእውነት የሚገርም ነገር ነው። ስሄድ እነሱን አገኘው። በጣም ታላላቅ ምሁራን ናቸው፣ አገልግሎት ወዳዶች ናቸው። ከነሱ ጋር በሰላም ምንም እስካሁን ድረስ እግዚአብሔር ይመስገን የቅዱስ ዑራኤል ኑሮ የሚገርም ነውና እነሱ ናቸው ወደዚያ እንዲሄድ ያደረጉ።
ያንተ ግን እዚህ ጋር በኡራኤል አገልግሎት ላይ አንድ የማይረሱ ሰው አሉ፣ ሊቀ ጠበብት ሐዲስ። ከእርሶ ጋርም ደግሞ በጣም ቅርርብ ነበሩትና እስቲ እሳቸውንም በዚሁ ብናነሳቸው።
ሊቀ ጠበብት ሐዲስ መጀመሪያ እንትን ኡራኤል ነበሩ ይባላል። እኔ አልደረስኩም። እሳቸው በእርግጥ ምሁር ስለሆኑ የበዓታም ያቋቋም መምህር ነበሩ በፊት። እዚህ በዓታ እነ የኔታ እንትናን አሁን ማን ነበሩ ስማቸውን የጠፉት፣ እንታ ፍቅረን ቦታ ተክተው ሲያስተምሩ የነበሩ የእንታ ሐዲስ ናቸው፣ ሊቀ ጠበብት ሐዲስ። ከዛ በኋላ ወደ ኮልፌ ነው የሄዱት እንታ ሐዲስ። ከዚያ ግን ያው ወደ ኡራኤል መጥተው ኡራኤል ደመወዙ ስንት እንደሆነ አላውቅም፣ ግን ልደታዎች 50 ብር ይከፍላሉ ተብሎ ያው የተሻለ ለማግኘት ነው ብዙ ደመወዝ ተብሎ ነው እንግዲህ ወደዚያ እሳቸው ሄዱ ተባለ። ግን በኋላ መምጣት ፈልገው ነበር የኔታ ሐዲስ፣ ቦታውን ይወዱታል እና እነዚያ የነበሩ ጓደኞቻቸው በእድሜም ተቀራራቢ ናቸው። ለምን የዚያ ጊዜ ጥለህን ሄድክ ብለው እነሱ ደግሞ ደስ አላላቸው። ግን ይመጣሉ፣ ያገለግላሉ። መቼም በእውነት እንዚራ ናቸው። ቃለ እግዚአብሔሩ ልዩ ነው። ሁሉ ነገር እንቁ ናቸው። መቼም መጥተው የቅዱስ ዑራኤል የሐምሌ ዑራኤል ሊቀ ጠበብት ገዜም ነበሩ። ነፍሳቸውን ይማርና እሳቸው በዚህ ዜኛው ይዘማሉ። ሊቀ ጠበብት ናቸው። እንተ ሐዲስ ወደዛ እዚያ ሆነው ይዘማሉ። የሚዘመመው ቃለ እግዚአብሔር አዲስ ነው፣ እንግዳ ነው። ሰለስቱን ነው፣ ወንበር የለውም። ሰለስቱ ይሄ ሚካኤል ወገብርኤል ሱራፌል ወኪሩቤል የሚል ነው። በርናኤል አቅናኤል የሚል እሱ ይባላል።
ህዳር ሚካኤል ሰለስቱ ላይ
እሱን ነው ይዘማሉ። ሊቀ ጠበብት ገዜ መቼም በእውነት የቀለም ቀንድ ናቸው እና እዚህ ተነስተው ሂደው ከየንታ አዲስ ፊት ይተረክዛሉ። የንታ ገዜ አሁን ደሱ ጨረስንና ወጥተን ደጀ ሰላም የኔታ እንዳይቀየሙ እሳቸው እኮ እንደው የቃለ እግዚአብሔር ፍቅር ነው። አይ ገዜ እኮ ከኔ ጠብ የለውም እሱ ከቃለ እግዚአብሔር ነው። እንደው የሚገርሙ ናቸው ሁለቱ። እና እንተ ሐዲስ ቅኔው ሌላ ነው። እዚያ መጥተው ወረቡ ልዩ ነው። ስላሴውን የሚያደርጉ እሳቸው ናቸው። ቅኔ በጣም አዋቂ ናቸው። አቋቋምማ ያው የኖሩበት ነው። ደግሞ አቋቋም በታሪካቸው ደግሞ የኔታ ሽፈሪ ጋር ነው የተማሩት።
ሽፈሪ የእርሶ መምህር ጋር?
አዎ፣ የኔ መምህር ጋር እሳቸው ጋር ነው የተማሩት። ከየንታ ኋላ ነው እሳቸው መጥተው ከየንታ ጥሩነህ የጨመሩበት እንጂ መጀመሪያ አብረው የኖሩ ከየኔታ ሽፈሪ ጋር ነው። እሱ ደግሞ የት ነው? ጋይንት መኖር ከማርያም የምትባላለች። ከዚያ በዚህ በጨጨሆ መድኃኔዓለም ወጥቶ እዛ ነው ጉባኤው የኔታ ታደሰ አሁን ያልኩት ጀርመን ያለው መላከ ምሕረት ዘላለም ታደሰ የእሱ አባት ነበሩ መምህራቸው የሁለቱ እና አብረው ነው ያደጉ። እና የኔታ ሐዲስ እዚህ ይመጣሉ እና ሲመጡ በአገልግሎት ከኛ ጋር ይመጣሉ። እዚሁ አብረን እናሳልፋለን። ከዚያ ቤታቸው ደግሞ ለአጋጣሚ እዚህ ነው፣ ከኛ ክልል ነው። ከኛ ክልል ስለሆነ ከዚያ በኋላ ንስሐ አባት ትሆነኛለህ፣ አንተ ትሻለኛለህ፣ እንግዲህ በዚህ በአካባቢውም በቅርበቱም እንደገና በእውቀቱም በመተዋወቁም አንተ ትሆነኛለህ ብለው ንስሐ አባትን የሆንኩ። ከዚያ በኋላ አብረን እየተመካከርን በእውነት ብዙ ዘመን ጥሩ ዘመን ነው ያሳለፍነው። እሳቸው
በጣም ሊቃውንት ወዳጅ ነበሩ ይባላል።
ወይ በጣም እንጂ እንዴ እሳቸው አይወዱ ታዲያ ማን ይውደድ? ያንን ሁሉ ቃለ እግዚአብሔር ይዘው ምንም እኮ ድምጻቸው ዘወትር አንድ ነው፣ ምንም የማይለወጥ እኮ ነው። የተለየ እውቀት ነው ያላቸው፣ የቀለም ቀንድ ናቸው እሳቸው። እና ከዚህ ሲኖሩ እነዚህም ታላላቅ አባቶች ስለሆኑ ተከባብረው ነው የሚኖሩት። እሳቸውም ያው በአገልግሎት ጊዜ ደግሞ በተለይ በተለይ ቅዱስ መርቆሬዎስን አይቀሩም። የህዳር መርቆሬዎስ ከኛ ከዚያ ከሄዱ ማለት ነው፣ ከልደታ ከሄዱ አዎ ይመጣሉ። በዚያ ጊዜ በጣም ጥሩ አገልግሎት ነው የሚሰጡት። ቅኔው ስላሴው የእሳቸው ነው። እንግዲህ መቼም የቅኔ መምህራን ቢኖሩም እሳቸው እያሉ ለእሳቸው ነው የሚሰጠው እና ታላቅ አባት ስለሆኑ በዚህ ነው ግንኙነታችን፣ አልተለያየንም። ከዚያ በኋላ ያው አብረን ነው የኖርነው። በጣም ነበር የምወዳቸው ማከብራቸው፣ ትልቅ አባት ነበሩ። እንደ እግዚአብሔር ፈቃድ ሆኖ እንግዲህ ያው እሳቸው እድሜ እንኳን ብዙ አይመስለኝም፣ ግን ጩኸቱስ ድካሙስ ያ ሁሉ እንትን ብሎ ነው እንግዲህ ሸኘናቸው። በመልካም አካሄድ ነው። ሲሞቱም እነ ሊቀ መዘምራን ዜና በጣም የሚገርም ፍትሐት ፈተው ነው ይዘዋቸው የመጡ። ከኛም መጥተው ለብሰው አክብረው ነው የሸኟቸው። በጣም የሚያስደስት አሸኛኘት ነው ያደረጉላቸው። በእውነት ልጆቻቸው፣ ወንድሞቻቸው ይወዷቸዋል። በጣም ነው ልደታዎች በጣም ይወዷቸዋል። ከኛም እንደዚሁ ናቸው ከኛም እና እንደዚህ እነ ሊቀ ጠበብት ታደሰም ያከብሯቸዋል። ሊቀ ጠበብት ታደሰ እነሱን እንደ እነዚህ ታላላቅ ሰዎች እነዚህን ታላላቅ ሰዎች እዩዋቸው፣ ዝም ብለው እንዳይሄዱ ይላሉ፣ ትእዛዝ ይሰጣሉ እና ይንከባከቧቸው ነበረ። ሊቀ ጠበብት ታደሰ የዚሁ የቦታው ተወላጅ ናቸው። የደብረ ጽጌ ቅዱስ ዑራኤል በፊት እንግዲህ በልጅነታቸው ይቀድሱ ነበረ። በኋላ በዘመናዊ ዓለም ነው የሚኖሩት። አባታቸው ግን ሊቀ ጠበብት ነበሩ። ሊቀ ጠበብት ውቤ ይባሉ ነበረ። እኔ አልደረስኩባቸውም፣ ታላቅ ሰው ናቸው ይሉኛል። ግን እነዚህን እነ ሊቀ ጠበብት ገዜን እነ ቀኝጌታ አበባውን ለዚህ ቦታ የተከሉ እሳቸው ናቸው ይባላል። ከራሳቸው ድርሻ የዚያ ጊዜ እንግዲህ እንደ ዛሬ በደሞዝ ሳይሆን ወግም ይባላል ከርስት የሚመጣ ከተለያየ እሱን እያካፈሉ እንዲኖሩ ያደረጉ እሳቸው ናቸው። እና እሱም እነሱም እነ ሊቀ ጠበብት ታደሰም እነሱን ያከብራሉ። በጣም ነው የሚያከብሯቸው። እና ለእኔም ትልቅ ባለውለታዬ ናቸው። ምንም በሚያገናኘን ሳይኖር ግን ያው የቤተ ክርስቲያን ልጅ ነው በሚል የቤተ ክርስቲያን መምህር ነው በሚል ይንከባከቡኝ ነበር። እኔም ብቻ አይደለም ሌሎቹንም ሁሉ ሌሎቹንም ስንታመም ወደ ሐኪም ቤት ይወስዱናል። ማንኛውም ሰው ነው አገልጋይ ታመመ ከተባሉ ይዘው በራሳቸው ትራንስፖርት ወደ ሐኪም ቤት። እኔን አንድ ጊዜ በጣም አስም ያመኝ ነበረ፣ በጣም ጎድቶኝ ነበረ እና አንድ ጊዜ እንደው ድንገት አንስተው ይዘውኝ ጥቁር አንበሳ ሄዱ። ጥቁር አንበሳ ስንሄድ ልክ የገባ ነው በታች በር ነው፣ በጀርባ በር ነው።
በጀርባ በር።
መኪናቸውን አቆሙና ሲሄዱ እኔም ተከትዬ ጋቢ ለብሼ ሲሄድ ጥበቃው መጣና አባት ወዴት ነው አለኝ። እኔን አባት ወዴት ነው ሲለኝ ሊቀ ጠበብት ዞር ብለው ሲያዩት ምንም ሳይናገር የሚገርመኝ እስካሁን ድረስ እሱ ነው። ምንም መልስ ሳይሰጥ ትቶን ሄደ። እኛ ወጥተን ከላይ ምን ደረስ ልክ ዶክተሮች በሙሉ ተሰብስበው ያሉበት እንግዲህ በአሁኑ አነጋገር staff ነው መሰል የሚባለው ተሰብስበው አሁን እዛ አገኘናቸው።
ተሰብስበው
ስንገባ እንዲህ ሊቀ ጠበብት ምን ነው ደግሞ እንደ አንተ ምን ይዘህ መጣህ ደግሞ ዛሬ ሲሏቸው ጊዜ እነዚህ የቤተ ክርስቲያን ልጅ ታላቅ መምህር እንደዚህ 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 ብለው ልክ የኔን እንደው ከፍ አድርገው ነገሯቸው። ታዲያ ምን ችግር አለ? አንደኛው አንዱን አንደኛው አንዱ እንደው መሳሪያውንም ምኑንም እንትን አሉና ሁላቸውም በእውነት ነው የምላቸው እዛው በየክፍሉ ወዲያውኑ ተሯሩጠው ሰርተውልኝ ሁሉንም ነገር ሰርተውልኝ በሽታውንም አግኝተው መድኃኒት አዘዙልኝ። መድኃኒት እንደውም አንድ ዶክተር ከመሳቢያው አውጥቶ ነው የሰጠኝ።
አልገዙም ሁላ ማለት ነው።
አልገዛም። እኔ እንግዲህ እግዚአብሔር መቼም ፈቃዱ ሆኖ ነው መሰለኝ። ከዚያ ወዲህ እኔ ሐኪም ቤትም ሄጄ አላውቅም። ግን በእርግጥ ያው ዑራኤል በጸበሉ ብዙ ጊዜ ጸበሉን ጠጥቻለሁ እንጂ ከዚያ ወዲህ ሌላ ሐኪም ቤትም ለአስም ብዬ አልሄድኩም። እና እንደኔ ሌሎቹንም እንደኔ ነው። እኔ የኔታ አፈወርቅንም ቢሆን ሌሎቹንም ቢሆን ልክ ከደረሱ እገሌ ታሟል ከተባሉ አንስቶ ወስዶ እና በሆስፒታል ማሳከም።
ዑራኤልን ደግሞ በጣም ይወዱት ነበር።
በጣም ዑራኤልን በጣም ከእናታቸው ላይ ይመስላል የሚወዱት። በሱ መደራደር የለም። እንደው አለቆችም እንዲህ ነው ከተባለ አለቃም ቢሆን ሄዶ መግጠም ነው እና በብዙ ክስተት አድርገዋል። በሳቸው ነው ብዙ ተከብሮ ይኖር ነበር ዑራኤል። በእውነት አሁን እሳቸውን በማጣታችን ብዙ የተጎዳናቸው ነገሮች አሉ። እንዲህ አይነት ጥሩ ጥሩ አባት ነበሩ። እንደው ያውቋቸዋል እነ እንትና ሁሉ እነ ርዕሰ ደብር ብርሃኑ ሁሉ ያውቋቸዋል። በደንብ ነው የሚያውቋቸው።
ርዕሰ ደብር ብርሃኑ አሜሪካ ያሉት።
አዎ አሜሪካ ያሉት እንዴ በደንብ ነው የሚያውቋቸው። በደንብ ተግባብተው እንደውም ደግሞ ብርሃኑ ቀልጣፋ ስለሆነ በደንብ ነው የሚግባባቸው። እና ሁሉንም ይወዳሉ። ብርሃኑ ደግሞ መቼም በእውነት ወንድማችን የሚገርም ነው። ትምህርቱም ልዩ ነው። እዛ ላይ ከበሮ ምቱ አለ፣ ወረቦ አለ፣ ሁሉ ነገር ሙሉ ነው። ደስ ነበር የሚላቸው፣ ደስ ነበር የሚላቸው እና ሁላችንንም ይንከባከቡን የነበሩ ደብራችንን ደግሞ በኃይል የሚፈሩ ተፈርተው እንደ አለቃ እንኳን ወደዚያ ቢያስብ አይ ታደሳለህ ተብለው ነበር የሚፈሩ።
አሁን ግን ያው ስላጣናቸው ብዙ ተጎድተናል። በዚህ መልኩ ነበር ይዘውን የሚኖሩ።
እሺ እንታ አሁን ጥያቄዎቻችንን እየጨረስን ነው። ሁለት ጥያቄ ቀርተውኛል። የመጀመሪያው ጥያቄ የሚሆነው ያው እርስዎ የተማሪውን ሕይወትም ያውቁታል፣ የመምህርነቱን ሕይወት ያውቁታል። አሁን ደግሞ በደብረ ጽጌ ያለውን የአገልግሎቱን ሕይወት ያውቁታልና እስቲ ለእርስዎ ደስ የሚሉት ጊዜ የትኛው ነበር?
ለእኔ ደስ የሚለኝ ጊዜ በእርግጥ አሁንም በአገልግሎቱ ደስተኛ ነኝ። ደብረ ጽጌ ቅድም እንዳልኩት ገና ሲሄድ ጀምሮ ጥሩ ቦታ ነው፣ ታላላቅ ሰዎች ናቸው ያሉት፣ ሰላም ታገኛለህ ተብዬ እንደሄድኩት ልክ ያንን ያገኘሁት። እስካሁን ድረስ አገልጋዩ ይወደኛል፣ ያከብረኛል፣ በአገልግሎቱ ደስተኛ ነኝ። ጥሩ ነው። ግን እንደነገርኩህ ያ የትምህርት ቤቱ ሕይወት ሌላ ሀሳብ ስለማይቀላቀልበት እሱ መቼም ወደር የለውም። እሱ በእውነት እሱ ተነስተህ ማስተማር ነው፣ ተነስተህ ቃለ እግዚአብሔር ነው። የግል ዓለማዊ ሀሳብ የለበት ምን የለበት እና ጥሩ ሕይወት ብዬ የማስበው የትምህርት ቤቱን ሕይወት ነው። ይሄ እኮ አለ። በእርግጥ ይሄም አሁን ከዚህ ከመጣን ትዳሩ ተይዟል፣ ልጆች ተወልደዋል። ጥሩ ደስታ አለ። ልጆችም ሲደርሱ ጥሩ ደስታ አለ። በጣም ከዚህ የበለጠ ደስታ የለም። ግን ዓለማዊ ነው ይሄ የተቀላቀለ ነው። ደስታ አለ፣ ወደዚህ ደግሞ ሌላ ችግር አለ፣ ይቀላቀልበታል። ያኛው ግን ምንም ቅልቅል የሌለው የደስታ ዘመን ነው ማለት ነው።
የተማሪነት ህይወት ማለት
አዎ፣ የተማሪ ህይወት የደስታ ዘመን ነው። በተለይ በተለይ በእኛ ጊዜ የነበረው ደግሞ ህይወት ጥሩ ነው። ሰው ደግ ነው፣ ቤተክርስቲያኑን ይወዳል። በዚያ እንኳን አሁን በጋይንት እንደዚህ ተማሪው ሲዘዋወር ተማሪው መጥቷል፣ የእኛ ተማሪ መጥቷል ተብሎ ነው እንጂ እንደዚህ አሁን ከጊዜ በኋላ ግን ያ ሁሉ እየተቀየረ እየተጠላ አንዳንድ ብልጣብልጥ ደግሞ ሰዎች የሚናገሩት ቃላት ደግሞ የማይረባ ቃላት አለ። እሱ እያስቀየመ ነው እንጂ የተማሪ ቤት ህይወት ልዩ ነው።
የመላእክት ህይወት ነው።
በቃ የመላእክት ህይወት ብለን መውሰድ እንችላለን ማለት ነው። እና ግን አሁንም እግዚአብሔር ይመስገን በዚህኛው ኑሮ አሁን ልጆችም ደርሰዋል። በልጆችም ደስታ አለ፣ ተመስገን ነው። የከፋ ህይወት ልጅም የመጀመሪያ ልጃችንን ድረናል፣ ሌሎችም ደርሰዋል። ጥሩ ላይ ነው ያለነው። አሁንም ግን አሁን እኔ ሀገሬ እንደው ይችን ማህሌቷን ቃለ እግዚአብሔሯን አልጠግባትም እወዳታለሁና ብዙ አሁን እዚያ ጀርመንም ተሞክሯል በዚህ ጊዜ። እኔ ግን ደስተኛ አይደለሁም። እንደው ለመሄድ ወደ ውጭ ለመሄድ ራሱ ምንም ደስ አይለኝም። እንደው ይሄ የሚቀርብኝ ነው የሚመስለኝ ሳስበውም ደግሞ በእርግጥ አሁን እዚያ ሊቃውንቱም እየተሰባሰቡ ነው። ሆኖ ግን ይሄኛውን የምናገኘው አይመስለኝም። እዚያ ውስጥ ብዙ እንደገና እንደ አዲስ የገጠር ኑሮ ነው የሚመስለኝ። አሁን ገጠር አንድ መሪጌታ ይቀጠርና ከበሮ መች ይቸግረዋል። አንዳንድ ነገሮች ብቻውን ጸናጽል ያው በሀገራችን ክፍል አለ አይደል አንዳንዱ እንደዚያ ነው የሚመስለኝ።
ጸናጽል የሚያቀብል
እኔ አሁን ያ የውጭ ኑሮ ግን አሁን ከዚህ አዲስ አበባ ያሉ የቤት ሰራተኞች ለብሰው ሀገር ቤት ሲሄዱ ያችን እንደምንም ብለው ገዝተው ለብሰው ሲሄዱ ገጠር ያሉ ልጆች ተምረው ጥሩ ነገር ማግኘት ሲችሉ የእነሱን ልብስ አይተው ይሸወዱና አዲስ አበባ ይመጣሉ።
ይሸወዳሉ።
አዲስ አበባ ሲመጡ ደግሞ እዚህ ያለው ድካምና ውጣ ውረድ የተለየ ነው። አሁን የዚያም የውጭው ኑሮም አንዳንድ ጊዜ ስስለው እንደዛ ነው የሚመስለኝ። እዚህ ያሉት አሁን አባቶች የሄዱት እዚህ ካህናት መምህራኑ ብቸኛ ይሆናሉ በሁሉ ነገር በቃለ እግዚአብሔር ወይ መሪ ቢሆኑ እነሱ ተመሪ እንደ ልብ የለም። መቋሚያ ቢይዙ ጸናጽል የሚያቀብል የለም፣ ከበሮ የሚመታ የለም።
ጸናጽል ቢለው ከበሮ ይመታ የለም።
እሱ ራሱ እንኳን ከበሮ መች ባለበት እንኳን በዚህ
ለወር ቢሉ የሚያስረግጥ የለም።
የሚያስረግጥ በዚህ እንኳን ራሱ ከዚህ ካለንበት እንኳን ደህና ከበሮ መች ካልተገኘ እንዴት እንደሚያስጠላ እና አሁን እነሱ ግን እዚያ መጥተው አንዳንድ ስራ ይሰራሉ።
በእውነት ነው።
ቤትም ምናምን ሲሰሩ ገንዘብ ትንሽ ሲያገኙ ከዚህ ያለነው ደግሞ እዚያ ልክ የሚታፈስ አድርገን ልንወስደው እንችል ይሆናል ማለት ነው እንጂ ግን ያለው ነገር ሳየው በጎኑ እኔ እንደዚያ ነው የሚመስለኝ። ስለዚህ ነው እኔ ያንን ብዙም
አሁን የንታ ወደ መጨረሻው ጥያቄ እንሄዳለንና ብዙ ሰው ይመለከተዋል ፕሮግራማችንን። እስቲ ለመምህራኑም ለሁሉም ማስተላለፍ የሚፈልጉት መልእክት ካለ እሱን ያስተላልፉና ፕሮግራማችንን እንጨርስ።
እሺ፣ መምህራኑ መቼም የሚጠበቅብን ማስተማር ነው። ደግሞ የማስተማር ህይወት በፍጹም በፍጹም ከሁሉ የተለየ ነው። እኛም ይህንን ሙያ ስናገኝ ይችን የያዝናትን ምንም ሳንከፍል ነው፣ ያለ ዜሮ ሳንቲም ነው ያገኘነው። መቼም ይህችን ያገኘናትን ይህችን ያለ ዜሮ ሳንቲም አባቶቻችን ለእኛ ያስረከቡንን ለሌሎቹም ተከታዮቻችን በእርግጥ እንደ ገጠሩ ጉባኤ ባይሰፋ ባገኘነው አጋጣሚ ግን ተገኝተን ጉባኤያችን እንዲቀጥል ብናደርግ፣ ብናስተምር፣ ስንፍና ባይጠናወተን፣ እንደምንም ብለን ተተኪዎቻችንን ብናፈራ፣ ቤተክርስቲያናችን እኛን ነው የምትጠብቀውና እኛ ልጆቿን ተተኪዎች ብናገኝ እንደ ገጠሩ ማሰብ አንችልም። መቼም እዚህ ተማሪውም አስተማሪውም ኑሮው ትንሽ የከበደ ስለሆነ ጊዜው ሰዓቱ እንደዚያ እንደ ገጠሩ ላይገኝ ይችላል። ግን በተገኘው ሰዓት ተገኝተን በቀናነት አባቶቻችን ለእኛ እንዳስተማሩት በመንገላታት ላይ፣ በእርሻ ላይ፣ በተለያየ ስራ ሆነው እኛን በቃለ እግዚአብሔር ሲመግቡን እንደኖሩ ሁሉ እኛ እንኳን ያለችንን ጊዜ አብቃቅተን ተማሪዎች እንድናስተምር እንደው ያለኝን መልእክት አስተላልፋለሁ። ተማሪዎች ደግሞ እንደዚያ እንደ ገጠሩ እኛ አሁን እዚያ ስንማር ሁሉን ነገር በህዝቡ ላይ ጥለን ነው። ከዚህ ግን ተማሪዎቹ ራሳቸውን ችለው ገቢያቸውን አግኝተው የሚኖሩበትን አዘጋጅተው ነው እንጂ እንደዚያ ላይሆን ይችላል። ግን ቢሆንም ሙያው በእውነት የሚቀር የሚጣል አይደለም። አባቶቻችን ያስረከቡንን ይህችን ሙያ እንደምንም ተንገላተን እኛም ያንን ቢባል እኛም ተንገላተን ነው። ብንታመም ሐኪም ቤት ገንዘብ የለም የምንታከምበት፣ እንደምቆስለን ነው የምንድን ነው፣ ውሻ ጮሆብን ነው፣ ተንገላተን ነው። ዝም ብሎ የተገኘ ነገር የለም። ግን እዚህ ያላችሁ ልጆች በከተማዋም በገጠሯም ያላችሁ ይህችን የቤተ ክርስቲያን ትውፊት ለማስቀጠል ትግታችሁ ብትማሩ፣ መምህሮቻችሁ አይናማ መምህሮቻችሁ ሳይሄዱባችሁ ሳያልፏችሁ ብታስቀሩ፣ ብትተጉ፣ የቤተ ክርስቲያን ልጅ ብትሆኑ መንፈሳዊ ትሆናላችሁ። ስራችሁ ይባረካል፣ የተቀደሳችሁ ትሆናላችሁ። አስተሳሰባችሁ ቀና ይሆናል። ትምህርት ሲባል ዝም ብሎ አይደለም እና ከዚህ ጋራ በቀናነት ብትማሩ መልካም ነው የሚል ሀሳብ አለኝ። እግዚአብሔር ከሁላችን ጋር ይሁን።
አሜን። ከልብ ይህንታ ላደረጉልን ቃለ ምልልስ በጣም እጅግ ከልብ እናመሰግናለን በተመልካቾቻችን ስም። ውድ ተመልካቾቻችን ይህን የመሰለ ቆይታ ጥሩ ቆይታ ያደረግነው ከሊቀ ጠበብት ደምፀ ብርሃኑ ጋር። በሚቀጥለው ሳምንት በቀጣይ ጊዜ ከሌላ እንግዳ በሌላ እንግዳ እስክንቀርብ ድረስ አብራችሁን ቸር ቆዩልን። ሰላም።